ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የዕለተ ማክሰኞ ዜና ይዘን ቀርበናል። ደጀኔ ጉተማ ነኝ። የኦሮሞ ወጣቶች በነቂስ ወጥተው በኢሬቻ በዓል ላይ እንዳይሳተፉ ለማድረግ የብልጽግና የጸጥታ ኃይሎች አካላዊና ስነ ልቦናዊ ጥቃቶች በመፈጸም ላይ እንደሚገኙ ተገለጸ። በአምቦ ከተማ የስርዓቱ ኃይሎች ሌሊት ሳይቀር የነዋሪዎችን ቤት በመስበር ጥቃት እየፈጸሙ መሆናቸው ተሰምቷል። ነስረዲን ሁሴን ተጨማሪ ያክልበታል።
ኢሬቻን ሲያሻቸው ከናካቴው ሲከለክሉ፣ ሲያሻቸው ደግሞ ምክንያት እየፈለጉ እገዳ ሲያደርጉበት ዛሬ ደርሷል። ኢሬቻን እንዳይደረግ አግዶ ማቆየት እንደማይቻል የተረዳው ብልጽግና የህብረተሰቡን አካላዊ ነጻነትና ስነ ልቦና በመቆጣጠር መድረኩን ለማደብዘዝ በመስራት ላይ ይገኛል ተብሏል። በዘንድሮ የኢሬቻ በዓል አከባበር ቀደም ብሎ ኢሬቻና ደህንነት በማለት ሰነድ አዘጋጅቶ ቡድን አዋቅሮ ሲንቀሳቀስ የነበረው የብልጽግና ቡድን የጸጥታ አካላቱን በማሰማራት ወጣቶችን ከኢሬቻ ለመከልከል የተለያዩ እርምጃዎችን በመውሰድ ላይ ይገኛል ተብሏል። በምዕራብ ሸዋ አምቦ በሆረ ፊንፊኔ የኢሬቻ በዓል ለመሳተፍ በዝግጅት ላይ ያሉ ወጣቶች ላይ ሸኔ ናችሁ በሚል ድብደባ እንደተፈጸመባቸው ለኦኤምኤን ተናግረዋል። በዚህ አግባብ የጥቃት ሰለባ ከሆኑት መካከል ደግሞ በአምቦ በእነ ወጣት ቢጫ ቃቶላ የተፈጸመ አንድ የድብደባና የማዋከብ እንዲሁም በሐሰት የመወንጀል ተግባር ይገኝበታል። ወጣት ቢጫ ቃቶላ ከአምቦ ዩኒቨርሲቲ ለሚመረቀው የወንድሙ ምርቃት ወደ አምቦ መሄዱን በማንሳት ዳንኤል ተስፋ የተባለ ጓደኛው ቤት ያርፋል። ቢጫቃ በዛው ሆረ ፊንፊኔ ለመሄድ ለተወሰኑ ቀናት መቆየትን ይወስናል። ነገር ግን መስከረም 8 2014 ያልጠበቀው ነገር ይገጥመዋል። በውድቅት ሌሊት ሚሊሻና ልዩ ኃይሎች ያረፈበትን ቤት ይከባሉ። ከዛም በር ሰብረው በመግባት በግቢ ውስጥ የሚገኙ የቤተሰቡን አባላት በውድቅት ሌሊት መደብደብ ጀመሩ። እናንተ ሸኔ ናችሁ፣ ኢሬቻን ለመበጥበጥ እየተዘጋጃችሁ ነው በማለት እራሳቸውን እስኪስቱ ድረስ ድብደባ ተፈጽሞብናል ይላል። በተለይም ጓደኛዬ ዳንኤልን እጅግ በጣም ደበደቡት ይላል ቢጫቃ። የቤቱ እማወራና በግቢ ውስጥ የሚኖሩ ተከራዮች ሳይቀሩ ተደበደቡ የሚለው ወጣቱ ቢጫቃ ከዛም ወደ አምቦ ፖሊስ ጣቢያ በመኪና ጭነው እንደወሰዷቸው ይናገራል። በፖሊስ ጣቢያ ውስጥ ተጨማሪ ድብደባ እንደተፈጸመባቸው የሚናገረው ወጣቱ ከ4 ቀን እስራት በኋላ ሐሰተኛ ክስ እንደተመሰረተባቸው ለኦሮሚያ ሚዲያ ኔትወርክ ተናግሯል። መስከረም 12 2014 ፍርድ ቤት እንዲቀርቡ ከተደረጉ በኋላ ፍርድ ቤቱ ምንም አይነት መረጃ የለም በሚል በነፃ እንደለቀቃቸው ነው የሚናገረው። ይሁን እንጂ በደረሰባቸው ድብደባ ቢጫቃና ጓደኛው ዳንኤል ጉዳት እንደደረሰባቸው በማንሳት ቢጫቃ በአሁኑ ጊዜ ነቀምቴ ሪፈራል ሆስፒታል በመታከም ላይ እንደሚገኝ ለኦኤምኤን አብራርቷል። ይህ በዚህ እንዳለ በአምቦ ከተማ ኢሬቻን ምክንያት በማድረግ ብዙ ወጣቶች ላይ ተመሳሳይ ጥቃቶች በስርዓቱ ጸጥታ ኃይሎች እየተፈጸመ መሆኑን ኦሮሚያ ሚዲያ ኔትወርክ መረጃዎች ደርሰውታል።
የአብይ አህመድ የብልጽግና አገዛዝ ዓለም አቀፉ የቀይ መስቀል ማህበር የጦር ምርኮኞችን እንዳይቀበል እንቅፋት መሆኑን ቀጥሎበታል ሲል የኦሮሞ ነጻነት ሰራዊት ገለጸ። የኦሮሞ ነጻነት ሰራዊት ከፍተኛ እዝ ባወጣው መግለጫ በተለያዩ የኦሮሚያ አካባቢዎች የተማረኩ የብልጽግና ወታደሮች ለቀይ መስቀል አሳልፈው ለመስጠት ጥረት ሲያደርግ የአብይ አገዛዝ ሂደቱን እያደናቀፈ መሆኑን ገልጿል። የሰራዊቱ ማዕከላዊ እዝ በዚህ መግለጫው በተለያዩ የኦሮሚያ አካባቢዎች ለተማረኩ የብልጽግና ወታደሮች ከፈለጉ የኦሮሞ ነጻነት ሰራዊትን እንዲቀላቀሉ፣ ካልፈለጉ ደግሞ ወደ ቤታቸው እንዲመለሱ ሁለት አማራጮች እንደሚቀርብላቸው ገልጸዋል። ወደ ቤተሰቦቻቸው መመለስ የሚፈልጉትን ምርኮኞች ቀይ መስቀል እንዳይቀበል የአብይ አገዛዝ እንቅፋት መሆኑን የገለጸው የኦሮሞ ነጻነት ሰራዊት ዓለም አቀፉ የቀይ መስቀል ማህበርና የዓለም ማህበረሰብ ድርጊቱን እንዲያወግዝ ጥሪ አቅርቧል። የኢትዮጵያ ቀይ መስቀል ማህበር ከዚህ በፊት በኦሮሞ ነጻነት ሰራዊት ቁጥጥር ስር የነበሩትን የአፍጋኒስታን ዜጎች ለመቀበል ጥረት ሲያደርግ የአብይ አገዛዝ ማደናቀፉን የኦሮሞ ነጻነት ሰራዊት ማዕከላዊ እዝ አስታውሷል። ይህ በእንዲህ ያለ የኦሮሞ ነጻነት ሰራዊት በደቡብና ማዕከላዊ ኦሮሚያ ያሰለጠናቸውን ታጋዮች ሰሞኑን በብዛት አስመርቋል። ሰራዊቱ በተለያዩ ጊዜያት አዳዲስ የነጻነት ታጋዮችን እያስመረቀ በማሰማራት በተለያዩ የኦሮሚያ አካባቢዎች በመንቀሳቀስ ላይ እንደሚገኝ የሰራዊቱ ቃል አቀባይ መግለጹ አይዘነጋም። የኢትዮጵያ ሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ የስልጣን መልቀቂያ ደብዳቤ ማቅረቧ ተሰማ። ሚኒስትሯ በሕሊናዬ ላይ ከባድ ጫና የሚያሳድሩ ጉዳዮች የተነሳ ባለቻቸው ምክንያቶች ከስልጣኗ ለመልቀቅ መወሰኗን ገልጻለች። ይሁን እንጂ በሕሊናዬ ላይ ከባድ ጫና የሚያሳድሩ ያለቻቸውን ጉዳዮች ምን እንደሆኑ ከመግለጽ ተቆጥባለች። ሚኒስትሯ ፊልሰን አብዱላሂና የኢትዮጵያ የሴቶች ህጻናትና ወጣቶች ሚኒስቴር በተለይ በትግራይ ሴቶች ላይ ለደረሰው ጾታን መሰረት ያደረገ ጥቃት ባሳዩት ቸልተኝነት በተደጋጋሚ ሲወቀሱ እንደነበር አይዘነጋም። የሚኒስትሯ የስልጣን መልቀቂያ ጊዜ የዘገየ እርምጃ ነው፣ ብዙ ጫና ከተደረገና የብልጽግና አገዛዝ ወደ መውደቂያው የተቃረበ በመጣበት ወቅት ነው ሲሉ አብዛኞቹ ተችተዋል። የኢትዮጵያ የሴቶች ህጻናትና ወጣቶች ሚኒስቴር በትግራይ ላይ በተካሄደው ወይም እየተካሄደ ያለውን ጦርነት ከደገፉ የሚኒስቴር መስሪያ ቤቶች መካከል አንዱ መሆኑ ይታወቃል። የሚኒስትሯ ሹመት በመጋቢት ወር 2013 ዓ.ም በህዝብ ተወካዮች ምክር ቤት መጽደቁ ይታወሳል። የኢትዮጵያ ሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ የሶማሌ ተወላጅ መሆኗም ይታወቃል። የኦጋዴን ብሔራዊ ነጻነት ግንባር በሶማሌ ህዝብ የራስን እድል በራስ የመወሰን መብት ላይ እንደማይደራደር አረጋገጠም። ግንባሩ ባወጣው መግለጫ በቅድሚያ የሴቶች ህጻናትና ወጣቶች ሚኒስትር ፍልሰን አብዱላሂ ስልጣኗን በፈቃዷ መልቀቋን ትክክለኛ ውሳኔ ሲል ገልጾታል። የሶማሌ ህዝብ በብልጽግና አገዛዝ መብቱን እንደተነፈገና የብልጽግና አገዛዝ የሶማሌን ህዝብ መብት ለማክበር ፈቃደኛ እንዳልሆነም ግንባሩ ገልጿል። የሶማሌ ህዝብም ይህንን መሰሉን መገፋት ከዚህ በኋላ እንደማይታገስም አብራርተዋል። የኦጋዴን ብሔራዊ ነጻነት ግንባር ከመስከረም 20ው ምርጫ ራሱን ያገለለው የቅድመ ምርጫው ሂደት ስለተጭበረበረ መሆኑንም ገልጿል። ከኦጋዴን ብሔራዊ ነጻነት ግንባር በተጨማሪ ሌሎችም በሶማሌ ክልል ለመወዳደር ተመዝግበው የነበሩ ተቃዋሚ ፓርቲዎች ራሳቸውን ከምርጫው ስላገለሉ ምርጫው ያለ ሶማሌ ህዝብ ውክልናና ያለ ተፎካካሪ ፓርቲ ብልጽግና ፓርቲ ብቻውን የሚወዳደርበት መድረክ ነው ተብሏል። ይሁን እንጂ አሁንም ቢሆን የኦጋዴን ብሔራዊ ነጻነት ግንባር በሶማሌ ህዝብ የራስን እድል በራስ የመወሰን መብት ላይ እንደማይደራደር አስረግጦ ገልጿል። የቅማንት ማዕከላዊ ኮሚቴ የፈቀደውና ድጋፍ ያሳየበት ሰልፍ አለመኖሩን አሳወቀም። በቅማንት የማንነትና የራስ አስተዳደር ኮሚቴ በኩል የተፈቀደና የተደገፈ ሰልፍ አለመኖሩን የቅማንት ማዕከላዊ ኮሚቴ አስታውቋል። ኮሚቴው በቅማንት ስም የተጠራው ሰልፍ የቅማንት ሕዝብን በዚህ ወቅት ለጅምላ እስር፣ ለጅምላ መፈናቀልና ስደት፣ ለንብረት ውድመትና ዝርፊያ እንዲጋለጡ ባደረገው አካል መሆኑን ገልጿል። በመሆኑም ወንጀለኛን መተባበር ደግሞ የቅማንት ሕዝብ የቆየ ታሪኩ ባለመሆኑ የቅማንት ተወላጆች በዚህ ሰልፍ ላይ ከመገኘትም እንዲቆጠቡ ጥሪ አቅርበዋል። ኮሚቴው በመግለጫው የቅማንት አስተባባሪ ኮሚቴ ጦርነት ምርጫውን አድርጎት አያውቅምም ብለዋል። የኮሚቴው ጽኑ ፍላጎት ሁሉም አሸናፊ የሚያደርገውን ሰላማዊ ትግል መከተል መሆኑን እያሳወቅን በኃይል ተገዳችሁም ሆነ በጥቅም ተገዝታችሁ የጠላት ወገን ማድመቂያ የምትሆኑ ግለሰቦችም ሆናችሁ ቡድኖች ከወዲሁ ከድርጊታችሁ እንድትታቀቡ በማለትም አሳስቧል። በመሆኑም የቅማንት ታጋዮች ጫካ የሚያድሩት እናቶችና ሕጻናት ምንም እንኳ አሁን ባለው ሁኔታ ምቾት ባይሰማቸውም ከመሰደድ ቢያንስ ከቤታቸው መዋልና ማደር ስላለባቸው መሆኑን በመረዳት እነሱን ከጥቃት ለመጠበቅ ነው ሲሉ ተናግረዋል።
የቅማንት ሕዝብ የማንነትና የራስ አስተዳደር ይከበርልኝ ጥያቄ የክልሉም ሆነ የፌዴራሉን ሕገ መንግስት ስርዓት ጠብቆ ከቀረበበት ጊዜና ዓመታት ጀምሮ በቅማንት ሕዝብና በደጋፊዎቻቸው ላይ በህቡዕና በግልጽ ጫና ሲደረግ መቆየቱን የቅማንት የማንነትና የራስ አስተዳደር ማዕከላዊ ኮሚቴ አስታውሷል። አክሎም በተለይም ከ2006 እስከ 2014 ዓ.ም ድረስ ያለማቋረጥና ተከታታይነት ባለው መልኩ በቅማንት ሕዝብ ላይ የዘር ማጥፋት ወንጀል ተፈጽሞብናል። በቅርብም ከሚያዝያ 5 ቀን 2013 ዓ.ም እስከ መስከረም 2014 ዓ.ም ባለው ጊዜ ውስጥ ህዝባችን ለከፍተኛ ሰብአዊና ቁሳዊ ጉዳቶች ተዳርጓል ብሏል የቅማንት ማዕከላዊ ኮሚቴ። በመጨረሻም የሱዳን ኃይሎች የኢትዮጵያ ወታደሮች ሱዳንና ኢትዮጵያን በሚያዋስነው ድንበር አካባቢ ጥቃት እንደተፈጸመበት ተናገሩም። የሱዳን ወታደራዊ መግለጫ ተጨማሪ ማብራሪያ ባይሰጥም ጥቃት ከሰነዘሩ በኋላ የኢትዮጵያ ወታደሮች ኡም በረኪት ተብሎ ከሚጠራው አካባቢ ለማፈግፈግ መገደዳቸውን ገልጿል። የሱዳን ጦር አዛዥ ጄኔራል አብዱልፈታህ አልቡርሃን ጥቃቱ የተሰነዘረባቸው ቅዳሜ ዕለት እንደነበርም ተናግሯል። የሱዳን ወታደሮች የኢትዮጵያ ወታደሮች እንዲያፈገፍጉ ማድረጋቸው ምንም እንኳን ባሳለፍነው ሳምንት በካርቱም የመፈንቅለ መንግስት ሙከራ ቢደረግም የሱዳን ወታደሮች ሀገራቸውን በንቃት እየጠበቁ እንደሆነ ማሳያ ነው ብለዋል። አልፈሻቃ በተባለው ስፍራ ላይ በተነሳው የይገባኛል ጥያቄ በኢትዮጵያና በሱዳን መካከል የድንበር አለመግባባት እንዳለ ይታወቃል። ይህ አለመግባባት ከትግራይ ጋር ያለው ጦርነት ከተጀመረ ጀምሮ እየተጠናከረ መምጣቱን አይዘነጋም። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።